ምን ያክል ዋጋ አስከፍሎ ነበር? ኃላፊነቱስ ምን ያክል ከባድ ነበር? ከዚህም ጋር አንድ ሰው ወደ ኋላም አልተመለሰ። ለነቢዩ ሰለላሁ ዐለይሂ ወሰለም ዜና መጣላቸው። መልእክተኞቻቸውን ወደ ሻም ከላኩ በኋላ ሮሞች መልእክተኞቻቸው ላይ ድንበር እንዳለፉ፣ የተወሰኑ ሰዎችንም እንደገደሉ፣ ሻም ሲገቡ ወደ እስልምና በሰላም ለመጥራት ከዚያም ገሳሲናዎች ድንበር አለፉና በነቢዩ መልእክተኞች ላይ ግድያ ፈጸሙ። ይህ ነቢዩ ሰለላሁ ዐለይሂ ወሰለምን አስቆጣቸው፣ ተሰማቸው። ወደ እነሱም 3000 ሰዎችን ላኩ። ወደ እነሱ 3000 ሰዎችን ላኩ። ፋርስና ሮሞች እስኪያውቁ ድረስ መዲና ውስጥ ወንዶች እንዳሉ የዚህን ዲን የሚጠብቁ፣ ሴቶችን ክብር የሚቆሙ 3000 ሰዎችን ላኩባቸው። ሄዱ። በአላህ በረከትና በነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ብዛታቸው 3000 ሆነው ነቢዩ ሰለላሁ ዐለይሂ ወሰለም ሰራዊትን አዘጋጁ፣ አሚርነቱንም አደላደሉ። አርማውን ዘይድ ይሸከም፣ ከዚያም ጃዕፈር ይሸከም፣ ከዛም አብደላህ ቢን ረዋሓ ይሸከም። ሄዱ። በአላህ በረከት ሙዕታ ደረሱ። ሮሞች ሰሙ የመምጣታቸውን ዜና። ሮሞች ቅጥረኛ የሆኑ አረቦች 100,000 ሆነው ወጡ። የሮም ክርስቲያኖች ደግሞ 100,000 ሆነው ወጡ። በዚህ ቀን ተሰባሰቡ ለ3000 ሰዎች ከ200,000 በላይ ተፋላሚ። በአላህ ልጠይቃችሁ፣ ምን ሊያደርጉ ይችላሉ? 3000 ሰዎች ከዚህ ግዙፍ ቁጥር ጋር ምን ሊያደርጉ ይችላሉ? እነዚህ ከ200,000 ሰዎች ፊት ለፊት በሁሉም አቅጣጫ ቢከቧቸው እኮ ነገሩ በሰዓት አያልቅም ነበር። ከዚያም ባነሰ እርስ በርሳቸው ተመካከሩ። እንመለስ፣ ለነቢዩ ሰለላሁ ዐለይሂ ወሰለም ተጨባጩን እንንገራቸው። በእርስ በርሳቸው ተባባሉ። እናንተ ሲጀመር ለምን ወጣችሁ? ምንድነው የምትፈልጉት? ምንድነው የምትመኙት? ጀነት ፈላጊዎች አይደላችሁምን? ይህችና ጀነት በሯ ተከፍተዋል። ጀነት በሰይፍ ጥላ ስር ነው። ጀነት በሰይፍ ጥላ ስር ነው። እርስ በርሳቸው ተመካክረው ሲያበቁ አሉ፣ ወደ መዲና መንገድ የለም፣ ወይ ድል ወይ ሞት። ወደ መዲና መንገድ የለም፣ ወይ ጀነት ወይም ደግሞ ድል። ተዘገጃጁ። ወደ አንዲት መንደርም ገቡ፣ ሙዕታ ወደምትባል። ጦርነቱን በስሟ ነው የተሰየመው። በውስጧ መሸጉ። ለ6 ቀናት ሙሉ ከባድ ፍልሚያ ሆነ። ሮሞች በብዛታቸው በዝግጅታቸው እነዚህን ጥቂት ሰዎች ለማሸነፍ አልቻሉም። 6 ቀን ልፋትና ድካም ነበር። በስድስተኛው ቀን ዘይድ ተገደለ። በዚያው ቀን ጃዕፈር ተገደለ። በዚያው ቀን አብደላህ ቢን ረዋሓ ተገደለ። መዲና ውስጥ ሰሓቦች ከበዋል። ወንዱም ሴቱም ህፃናቱም ዜናውን እየተከታተሉ በቀጥታ ስርጭት የሰራዊቱን ዜና የሚጋደለውን ለእስልምናና ለሙስሊሞች ድል ብሎ። ዛሬ ተጨባጩ እንድታስብ ፈልጋለሁ። እነሱ በነቢያቸው ዙሪያ ከበው ተቀምጠዋል የሙስሊሞችን ዜና ሊከታተሉ። ነቢዩ ደግሞ ያስተላልፉላቸዋል ስለ ጦርነቱ በወሕይ የሚደርሳቸውን። ዛሬ በስክሪኖች ፊት እንቀመጣለን፣ በቻናሎች ፊት እንቀመጣለን፣ በእግር ኳስ ልንመለከት። ይሄ ነው ልዩነቱ በትናንትናውና በዛሬው መካከል። እነሱ ተሰብስበዋል የሙስሊሞችን ዜና ለመከታተል፣ የሙእሚኖችን አላህና መልእክተኛው ሊረዱ። እኛ ደግሞ ስክሪንና ቻናሎች ላይ ተሰብስበናል። አላህን እንጂ ማንም አያውቅ ውድቀት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጦርነቱን ዜና እያስተላለፉላቸው ዘይድ ተገደለ አሉ። ከዚያም ዝም አሉ። ከዚያም አሉ ጃዕፈር ተገደለ። ከዚያም ዝም አሉ። ከዛም አሉ አብደላህ ቢን ረዋሓ ተገደለ። ከዚያም ዝም አሉ። ጀነት ውስጥ ወደ እኔ ከፍ ተደርገዋል። ማለትም ሶስቱ መሪዎች ጀነት ውስጥ ወደ እኔ ከፍ ተደርገዋል። ና ወደ ጦር ሜዳው እንመለስ። በጦር ሜዳው ሶስት መሪዎች ከወደቁ በኋላ አርማውን ሳቢት ብን አርቅም ተሸከመ። ሳቢት ተሸከማት። አለ፣ እናንተ ሙስሊሞች ሆይ በራሳችሁ ላይ አሚር ሹሙ። ለኻሊድ አለው አርማውን ያዝ። ኻሊድ አለ አንተ ከኔ በሂጅራ ትቀድማለህ፣ በደረጃም ትበልጣለህ፣ በእስልምናም ትቀድማለህ። አንተን አርማውን መያዝ አለብህ። ሳቢት ወላሂ ለአንተ እንጂ አልተሸከምኳትም አለው። ኻሊድ ከሰለመ 3 ወር እንጂ አላለፈም። ያኔ ኻሊድ ከሰለመ ያኔ ከ3 ወር አላለፈም ነበር። ኻሊድ ያ ከሙስሊሞች በተቃራኒ ሆኖ የተዋጋ፣ የኡሁድ ቀን ያደረገውን ያደረጋቸው፣ አሁን የመጀመሪያው ጦርነቱን በእስላም ተሳተፈ። የላኢላሃ ኢለላህን ባንዲራ ከፍ አድርጎ ሳቢት አለ ተሸከማት ያ ኻሊድ፣ ላንተ እንጂ አልተሸከምኳትም። ከዛም ሳቢት ሰራዊቱን ጠራና አለ ኻሊድ በእናንተ ላይ መሪ እንዲሆን ትወዳላችሁ? አዎ እንወዳለን አሉ። ኻሊድ አሚርነቱን ተሾመ፣ ባንዲራውንም ያዘ። ከዚያም በጦር ሜዳው ከፍ ወዳለው ቦታ ወጣ። መሬቱን ለየ፣ ቦታውንም ለየ። ቀኙን ክንፍ ቀየረ፣ የግራ ክንፉንም ከፊትም ከኋላም። ከዚያም ያጠቃ ያባርር ጀመር። መዲና ውስጥ ኻሊድ ባንዲራውን ከተሸከመ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ እገሌ ተገደለ፣ እገሌ ተገደለ፣ በእርግጥ ጀነት ወደ እኔ ከፍ ተደርገዋል። ከዚያም አሉ፣ አሁን ግን አሉ፣ አሁን ግን ባንዲራውን ከአላህ ሰይፎች አንዱ ሰይፍ ተሸክሞታል። ጦርነቱ ተፋፍሟል፣ ተፋፍሟል፣ ቃል ሊገልጸው የሚችል ሁሉ። ጦርነቱ የዛኔ እንደ ዛሬ ጦርነት አልነበረም። የፈሪዎች ጦርነት፣ የሸሾች ጦርነት፣ እነዚያ ቦምብ የሚወረውሩ በአውሮፕላን ሴቶችና ህፃናትን የሚያጠቁ፣ ይልቁንስ ወንድ ወንድን ይገጥም ነበር ያለው። ጭንቅላት ይቀነጠሳል፣ አካላት ይቆራረጣል። ማሰብ ትችላለህ እስኪ የዛን ቀን የሙስሊሞች ብዛት 3000 ሆኖ ከ200,000 በላይ የሚሆኑትን ነበር የገጠሙት። ማለትም አንድ ሰው 70 ሰዎችን መግጠም ይጠበቅበት ነበር። ከአንድ ሰው 70 ከሃዲያንን መጋጠም ይጠበቅበት ነበር። በአላህ ልጠይቅህ፣ ኃይሉን ከየት ነው ያገኙት? ከየትኛው አይነት ወንዶችስ ናቸው እነዚህ? እነሱ አባቶቼ አያቶቼ ናቸው። በእንደዚህ አይነት ወንዶች ነው ኡማው ድል የሚያደርገው። ኻሊድ ቀኝና ግራ ክንፉን ቀያየረ፣ እየተመላለሰ ያጠቃ ጀመር ከወንዶችና ከጀግኖች ጋር። ሮም ሞከሩ፣ ሞከረች፣ ለመክበብ አልቻሉም። ከጦርነቱ መጨረሻ ቀን ኻሊድ ሚዛኑን ገለበጠ። ከሰራዊቱ ኋላ ሰዎችን ላከ፣ አቧራ እንዲያነሱ፣ ተክቢራ እንዲያደርጉና የጦር ሜዳውን በተክቢራ እንዲሞሉት። ሩሞች ፈሩ። 7 ቀን ሙሉ እንዲህ እየታገልን አልቻልናቸውም። አሁን ከመዲና አጋዥ መጥቶላቸዋል፣ ልንቋቋማቸው አንችልም አሉ። ከዚያም ኻሊድ ጀመረ ከሞቱ ሰዎች ጋር እየተመላለሰ ማጥቃት፣ ከባድ ጥቃትን እስካደረሱ ድረስ ሩሞች አይተውት የማያውቁትን። ከዚያም ሙስሊሞችን ከጦር ሜዳው ማውጣት ጀመረ። እጅግ በተካነ ስትራቴጂ ታሪክ እስከ ዛሬ የሚመሰክርለትን ሰራዊቱን አወጣ ከጦር ሜዳው ሩሞችን ከአደበ በኋላ፣ መዲና ውስጥ ወንዶች እንዳሉ ካሳያቸው በኋላ፣ የዚህን ዲን እሴት የሚጠብቁ። አሁን ተጨባጩ መዲና ትቀበላቸዋለች። ሕፃናትና ሴቶች ወጡ። ሕፃናትና ሴቶች ወጡ ሰራዊቱን ለመቀበል። እንዴት ተቀበሏቸው? በድንጋይ ነበር የተቀበሏቸው። መልካም ልፋትን ከመልፋታቸው ጋር፣ አላህ እንጂ ሌላው የማያውቀው መስዋዕት ከመስዋዕትነታቸው። ሕፃናትና ሴቶች ተቀበሏቸው በድንጋይ። ለኻሊድና አብረውት ላሉት እያሉ፣ በአላህ መንገድ ላይ ከመሞት ትሸሻላችሁ፣ ትሸሻላችሁ በአላህ መንገድ ላይ ከመሞት እናንተ ሸሺዎች፣ ሸሺዎች። ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ ሸሺዎች አይደሉም፣ ተፋላሚዎች ናቸው በአላህ ፍቃድ። በትላንትናና በዛሬ መካከል ያለው ልዩነት ምንድን ነው? እኔ እነግርሃለሁ። ትላንትና ሕፃናቶቻችን ኻሊድና አብረውት ያሉትን ሰዎች በመዲና በድንጋይ ይቀበሉ ነበር። ኻሊድና አብረውት ላሉት ወዴት ነው እናንተ ሸሺዎች እያሏቸው። ዛሬ ደግሞ ሕፃናቶቻችን ዘፋኝን ይቀበላሉ፣ በእጁ ጊታር የያዘን ጨፋሪ፣ ተጫዋችን ከአየር ማረፊያ በጽጌረዳ አበባ ይቀበላሉ። ትላንትና ሕፃናቶቻችን ኻሊድና አብረው ያሉትን በመዲና ጎዳና በድንጋይ ይቀበሉ ነበር። ኻሊድና አብረውት ላሉት ይሉ ነበር፣ ከሞት ትሸሻላችሁ እናንተ ሸሺዎች። ዛሬ ደግሞ ሕፃናቶቻችን ዘፋኝን ይቀበላሉ፣ በእጁ ጊታር የያዘን ጨፋሪ።
ولعبا في صالة المطار بالورود والأزهار. مستار يا مستار، هذا زمان العار، من طنجة إلى قندهار معتقل يعيش حالة احتضار. أمتنا ليس لها قرار، أمتنا ألعوبة باليمين واليسار. نرجو صلاح الدين، ندور في مأساتنا حتى أصابنا الدوار، لكن لا خيار من موتنا فوق شغار السيف حتى يصير الشوك جل نار. موقنون يا مستار بحرقة المشوار، فإن النصر مع الصبر والصراط فوق النار. هذه باختصار كلمات اعتذار عن أمة تعدادها مليار ليس لها قرار.